አልጋ በአልጋ ከሆነ ህይወቱ ተነስቶ ስራ ሊጀምር ቢልና ድርጅት ቢከፍት 5 ሚሊዮን ብር ከስሮ ምድር ጠባው አጥቶና ተቸግሮ ገርጥቶ ራሱን ለማጥፋት ከማሰብ ዛሬ ላይ ከሀብታሞች ተርታ የሚሰለፈው፣ ከ2 ሚሊዮን በላይ ሰዎችን ፊት ለፊት ቆሞ ስልጠና የሰጠ፣ በኢትዮጵያ በ personal development ፈርቀዳጅ የሆነው ዳዊት ድሪምስ። ታዋቂው የህይወት ክህሎት አሰልጣኝ ዳዊት ድሪምስ ለተወሰነ ጊዜ ከስራ መጥፋቱን ይቅርታ ከጠየቀ በኋላ አስደሳች የምስራች ይዞ ብቅ ብሏል። ታዲያ ይህ የምስራች ምንድን ነው? በማስከተል የምንነግራችሁ ይሆናል። ሰላምና ጤና በያላችሁበት ተመኘን። ውድ የኢሳግ መዝናኛ ቤተሰቦች፣ ወቅታዊ አዳዲስና ታማኝ መረጃዎችን እንዲሁም አዝናኝና አስተማሪ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ ይዞ ይቀርባል። ከእናንተ የሚጠበቀው ቻናላችንን subscribe በማድረግ እንዲሁም ቪዲዮው ለብዙ ሰዎች እንዲደርስ like ና share ማድረግ ብቻ ነው። አስመራ በቅብጠትና በተድላ ሲያድግ የቤተሰቦቹን ሶስት መኪና እየቀያየረ በመንዳት አይደለም በእግሩ ሊሄድ በታክሲ እንኳን ተሳፍሮ ሄዶ የማያውቀው፣ ቤተሰቦቹ አቅብጠው ያሳደጉት ዴቭ እነርሱ ቢያቀብጡትም እርሱ ግን ሳይቀብጥ ስራ ልጀምር ብሎ ድርጅት ቢከፍት ድርጅቱ ተዘግቶና ፈርሶ ሀገሪቷም ለእሱ አልመች ብትለው ነበረ የኤርትራ አባት ሀገር የሆነችው ወደ ኢትዮጵያ በረሃ አቋርጦ የገባው። አዲስ አበባ ለዳዊት በዚህ በኩል አታላ አጭበርብራና ፈትና አድክማና አሰቃይታ በዛ በኩል ደግሞ በጣም ብዙ በረከቶችን ይዛ የመጣችለት ዴቭ በአንድ ወቅት 5 ሚሊዮን ብር ከስሮ ከብዙሀንም ተበድሮ 500 የኢትዮጵያ ብር ቸግሮት ከቤተሰቦቹ ለመለመን ባፈረበት ጊዜ ነበር። ከዚህ ሁሉ ውጣ ውረድና ከህይወት ትግል ለመሸሽ በማለት አንገቱን አሳልፎ ለሲባጎ ገመድ ሊሰጥ የነበረው። ለምትወደው እናቱ ሲል ባልሰራና ባላተርፍ ባላገኝና ብድሮቼን ባልመልስ ግን ለእሷ ደግሞ ልኑርላት ብሎ ነበር ይህን ሀሳቡን የተወው። ዳዊት ድሪምስ ከዛሬ 8 ወራት በፊት ለእሱና ለቤተሰቡ ለፈጣሪው የተሻለ ጊዜ ለመስጠት ሲል የማስተማርና የማሰልጠን ስራውን ገታ ማድረጉን አስታውሷል። በዚህም ጊዜ መንፈሳዊ፣ አእምሯዊና አካላዊ ጤንነቱ ላይ እንዲሁም ቤተሰባዊና ማህበራዊ ህይወቱ ላይ በትኩረት መስራቱን ገልጿል። ዛሬ ደግሞ የፍቅሩን ጥግ የሚያሳይበት ታላቅ ክስተት ማድረጉን በደስታ አብስሯል። ዳዊት ለረጅም ጊዜ ፍቅረኛዬ፣ እህቴ፣ አማካሪዬና ደጋፊ ሁለመናዬ ሲላት የቆየችው ቤተልሔም ለማን ቤተሰቦቻቸውና ወዳጆቻቸው በተገኙበት ተንበርክኮ የትዳር ጥያቄ አቅርቦላት አዎንታዊ ምላሽ ማግኘቱን አስታውቋል። ለዚች አስደሳች ጊዜ መድረሱን የገለጸው ዳዊት ሁሉም በጸሎታቸውና በሀሳባቸው ሲያስቡት ለነበሩት እናቴ፣ ወንድሞቼ፣ እህቶቼ፣ ቤተሰቦቼ እንዲሁም ወዳጆቼ፣ ተከታታዮቼ፣ የመላው የዳዊት ድሪምስ ቤተሰቦች ምስጋናዬን አቀርባለሁ ሲል ገልጿል።